ባልሆነና በነጻነት የሚሰራ ነጻ ጋዜጠኛ የሚመድብ ከሆነ በደስታ እንቀበላለን ብሏል ባለስልጣኑ። በጉዳዩ ላይ የጋዜጠኛውንና የድርጅቱን የኢኮኖሚስትን ምላሽ ለማግኘት ጥረት እያደረግን ነው። እንዳገኘን ይዘን እንመለሳለን። ትግርኛና አፋን ኦሮሞ በጉግል ቀጥታ ትርጉም ውስጥ ገቡ። ጉግል 24 የአፍሪካ ቋንቋዎች ተናጋሪዎች መድረኩን በቀላሉ መጠቀም እንዲችሉ የቀጥታ ትርጉም አገልግሎት ውስጥ ያካተታቸው መሆኑን አስታውቋል። ግዙፉ የኢንተርኔት ላይ መቅዘፊያ ጉግል ከትናንት በስቲያ ባወጣው መግለጫ ቀደም ሲል አገልግሎት ሲሰጥባቸው በቆዩ ቋንቋዎች ላይ አፋን ኦሮሞንና ትግርኛን መጨመሩን አመልክቷል። በዓለም አቀፍ ደረጃ በ133 ቋንቋዎች የቀጥታ ትርጉም አገልግሎት የሚሰጠው ጉግል አፋን ኦሮሞና ትግርኛ በቴክኖሎጂው ዘርፍ በቂ ትኩረትና ሽፋን ሳይሰጣቸው መቆየቱን ጠቁሟል። ሁለቱን ጨምሮ ሰሞኑን የተጨመሩ ቋንቋዎች በዓለም ዙሪያ 300 ሚሊዮን ሰው የሚጠቀምባቸው መሆኑንም ጉግል ባወጣው መረጃ ገልጿል። በዓለም አቀፍ የኮቪድ-19 ዜና የዓለም መሪዎች የኮቪድ-19 ወረርሽኝን ለመዋጋት ከ3 ቢሊዮን ዶላር በላይ ለማዋጣት ቃል ገቡ። ቤሊዝ፣ ጀርመን እና ኢንዶኔዥያ ትናንት በጋራ በርቀት የቪዲዮ ጉባኤ ባስተናገዱት በዚህ በዩናይትድ ስቴትስ የተመራ ስብሰባ ላይ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ባስተላለፉት መልእክት ዛሬ ሀገራችን በወረርሽኙ አሳዛኝ ምዕራፍ ላይ ትገኛለች፣ በበሽታው ሳቢያ የሞቱት ሰዎች ቁጥር 1 ሚሊዮን ሞልቷል ብለዋል። ባይደን ወረርሽኙን ለመዋጋት የጠየቁት የብዙ ቢሊዮን ዶላር አስቸኳይ ወጪም በዩናይትድ ስቴትስ ኮንግረስ አልተፈቀደላቸውም። በዓለም ዙሪያም ብዙ ሚሊዮኖች ሞተዋል፣ ህጻናት ያለ ወላጅ ቀርተዋል። አሁንም በየቀኑ በሺዎች የተቆጠሩ እየሞቱ ነው ያሉት የዩናይትድ ስቴትሱ ፕሬዚደንት በተቻለን መጠን ተጨማሪ ሰዎች ለህልፈት እንዳይዳረጉ በመከላከል ያጣናቸውን ሰዎች ማክበር ይኖርብናል ብለዋል። የጣሊያን፣ የጃፓን፣ የኒውዚላንድ እና የሩዋንዳን ጨምሮ የሀገሮች ተወካዮች እንዲሁም የማይክሮሶፍት መስራቹን ቢል ጌትስን የመሳሰሉ የበጎ አድራጎት መሪዎች በዓለም አቀፉ ጉባኤ ላይ የተካፈሉ ሲሆን በብዙ ቢሊዮን ዶላር የተቆጠረ እርዳታ ለማድረግ ነው ቃል የገቡት። ድጋፉ በክትባት፣ በቴክኖሎጂያዊ እርዳታና በመሳሰለው መልክ የሚሰጥ መሆኑ ተመልክቷል። ይህ በዚህ እንዳለ ኮቪድ-19 ተወግዷል ማለት ስህተት መሆኑን የዓለም የጤና ድርጅት አስገነዘበ። የድርጅቱ ዋና ስራ አስኪያጅ ዶክተር ቴድሮስ አድሃኖም በሁለተኛው በዩናይትድ ስቴትስ መሪነት የተዘጋጀ ዓለም አቀፍ ጉባኤ ላይ ባደረጉት ንግግር በዓለም ዙሪያ በኮቪድ-19 የሚያዙና ለህልፈት የሚዳረጉ ሰዎች ቁጥር እየቀነሰ ቢሆንም ወረርሽኙ ግን ገና አልተወገደም። በሁሉም ቦታ ሳይወገድ ብቻውን ሊያበቃበት የሚችል ስፍራ ደግሞ ሊኖር አይችልም ብለዋል። ከ70 በሚበልጡ ሀገሮች እንዲያውም የቫይረሱ ተጋላጮች ቁጥር እየጨመረ ነው፣ የሚመረመሩ ሰዎች ቁጥርም እየቀነሰ ነው ብለዋል ዶክተር ቴድሮስ። ክትባትን በሚመለከትም ዝቅተኛ ገቢ ባላቸው ሀገሮች ከ1 ቢሊዮን በላይ ያልተከተቡ ሰዎች እንዳሉ ነው ያስገነዘቡት። በሌላ የአፍሪካ የኮቪድ-19 ዜና በአፍሪካ አህጉር የኮቪድ-19 ክትባት እንዲያመርት ፈቃድ በማግኘት የመጀመሪያ የሆነው የመድኃኒት ፋብሪካ የመጣለት የክትባት ትዕዛዝ አንድም ባለመኖሩ የተነሳ በቅርቡ መዘጋቱ አይቀርም ሲል ኒውዮርክ ታይምስ ዘገበ። የደቡብ አፍሪካው አስፐን ፋርማኬር ክትባቶቹን ማምረት ፈጽሞ እንዳልጀመረ ነው ዘገባው ያመለከተው። ኩባንያው ከዩናይትድ ስቴትሱ ጃንሰን ኤን ጃንሰን ጋር የኮቪድ-19 ክትባት ለማምረት ውል ተፈራረመ ተብሎ ባለፈው ዓመት ዜናው ሲሰማ አፍሪካ ላለባት የክትባት እጥረት መፍትሄ ተገኘ ተብሎ በስፋት መወራቱ የሚዘነጋ አይደለም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ የመወሰኛ ምክር ቤት አባል ሴኔተር ራንድ ፖል ትናንት ለዩክሬን በሚሰጥ የ40 ቢሊዮን ዶላር ድጋፍ ላይ ድምፅ እንዳይሰጥ አደረጉ። በዚህም ከሩሲያ ወራሪ ኃይል ጋር እየተፋለመች ላለችው ለዩክሬን ዩናይትድ ስቴትስ በአፋጣኝ እርዳታ ለመላክ የያዘችውን ጥረት አጓተውታል። ሴኔተር ፖል የራሳችንን ኢኮኖሚ አውድመን ዩክሬንን ልንረዳ አንችልም ብለዋል። በመወሰኛ ምክር ቤቱ የቀረበው የዩክሬን ድጋፍ ረቂቅ ሕግ ሙሉ ድምፅ ቢያገኝ እርዳታውን አፋጥኖ ለመላክ ይቻል ነበር። ሆኖም ሴኔተሩ የወሰዱት እርምጃ የድምፅ አሰጣጡን በአንድ ሳምንት አዘግይተውታል።
ይህ በዚህ እንዳለ ዩክሬን ማሪዮፖል ከተማ በሚገኘው የብረታ ብረት ኢንዱስትሪ ያሉትን 38 ቁስለኛ ወታደሮቿን በማረከቻቸው ሩሲያውያን ወታደሮች ለውጥ ለማስለቀቅ የተጀመረው ድርድር እንደቀጠለ መሆኑን ዩክሬን አስታውቃለች። አስቸጋሪ ድርድር መሆኑንም አክላ ገልጻለች። የተባበሩት የአረብ ኤሚሬቶች የረጅም ጊዜው መሪ ሼክ ሀሊፋ ቢን ዛይድ ናህያን በዛሬው ዕለት በ73 ዓመታቸው አረፉ። የተባበሩት ኤሚሬቶች የፕሬዝደንታዊ ጉዳዮች ሚኒስቴር ለ40 ቀናት የሚቆይ የሐዘን ጊዜ አውጇል። በዚሁ የሐዘን ወቅት ለ3 ቀናት የመንግስትም የግልም መስሪያ ቤቶች ዝግ ይሆናሉ፣ የሀገሪቱ ባንዲራም ዝቅ ብሎ ይውለበለባል ብሏል። ዜና እረፍታቸውን ተከትሎ ከአካባቢው ሀገሮች በቀዳሚነትም አቡዳቢ ከምትደግፋቸው የአረብ ሀገሮች መሪዎችና ከመላው ዓለም የሐዘን መግለጫ እየጎረፈ መሆኑ ተዘግቧል። ሀገራቸውን ከነበረባት የዕዳ ጫና አላቀው ታላቅ የኢኮኖሚ እድገቷን የመሩት ፕሬዚደንቷ ሼክ ኻሊፋ ቢን ዛይድ አልናህያን ከዓለም በሰማይ ጠቀስነቱ ወደር የሌለው ህንጻ ቡርጅ ኻሊፋ በስማቸው ተሰይሞላቸዋል። ሼክ ኻሊፋ እንደ አውሮፓውያን አቆጣጠር በ2014 ባጋጠማቸው የአንጎል ውስጥ ደም መፍሰስ አጣዳፊ የቀዶ ጥገና ሕክምና ከተደረገላቸው ወዲህ ዕለታዊ የአመራር ስራዎቻቸውን ትተው እንደቆዩ የሚታወስ ነው። በመጨረሻም ዩናይትድ ስቴትስ ከደቡብ ምስራቅ እስያ ሀገሮች ማህበር ጋር የማሪታይም ትብብር ለማድረግ ያላትን አዲስ እቅድ አስተዋውቃለች። የማህበሩ የአዚያን አባል ሀገሮች መሪዎች ዛሬ አርብ ዋሽንግተን ላይ የተሰባሰቡ ሲሆን ዩናይትድ ስቴትስ አዲሱን እቅዷን ይፋ ያደረገችው ቻይናን በሚመለከት ጉዳይ ከሀገሮቹ ጋር ያላትን አንድነት ለመግለጽ እንደሆነ ተመልክቷል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጅት ታዬን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ግንቦት 5 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው አብይ ርዕስ ዘገባችን እንውሰዳችሁ። ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል መድረሳቸውንና 94 ተሽከርካሪዎች ደግሞ በጉዞ ላይ መሆናቸውን የዓለም የምግብ ፕሮግራም አስታውቋል። የድርጅቱ መረጃን ያረጋገጡት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከዚህ ውጪ በአየርና በየብስ የሚደረገው የእርዳታ አቅርቦት መቀጠሉን አብራርተዋል። ይሁን እንጂ ወደ ትግራይ ክልል እየገባ ነው የተባለው የእርዳታ አቅርቦት ከሚያስፈልገው እጅግ አነስተኛ መሆኑንና በዚህም ምክንያት ሞትና ረሃብ እየተስፋፋ እንደሚገኝ የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ በቅርቡ ለአሜሪካ ድምጽ ተናግረዋል። ወደ ክልሉ ለሚደረገው የእርዳታ አቅርቦት ማነስ የትግራይ ክልል አመራሮችና አንዳንድ የረድኤት ድርጅቶች መንግስትን ተጠያቂ ቢያደርጉም መንግስት ግን ውንጀላውን አይቀበለውም። ኬኔዲ አባተ ዝርዝር ያለ ዘገባ አለው።
የዓለም ምግብ ፕሮግራም ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈሉን እንዲሁም 3400 ቶን የምግብ እርዳታ ደግሞ በክልሉ ወደሚገኙ ማከፋፈያ ጣቢያዎች መላኩንና ለ120 ሺህ ዜጎች ምግብ ተደራሽ መሆኑን ትናንት በትዊተር አድራሻው አስታውቋል። ድርጅቱ አክሎም በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ክልሉ እያቀኑ ነው ብሏል። የድርጅቱን መረጃ ያረጋገጡት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከዚህም ውጭ ከሐምሌ 2013 ዓ.ም ጀምሮ በአየርና በየብስ የሚደረገው የእርዳታ አቅርቦት መቀጠሉን አብራርተዋል።
ከሐምሌ ወር 2013 እስካሁን በጥሬ ገንዘብ 1.76 ቢሊየን ብር ወደ ትግራይ እንዲገባ ተደርጓል። ይህም ለሰብአዊ ድጋፍ አቅርቦት በአየር ትራንስፖርት የተጓጓዘ ግራም ለሰብአዊ ድጋፍ አቅርቦቱ በአየር ትራንስፖርት ተጓጉዟል። ምግብ የተመጣጠነ ምግብን ጨምሮ በሜትሪክ ቶን 50,921 ለሰብአዊ ድጋፍ አቅርቦት በየብስ ትራንስፖርት ተጓጉዟል። ምግብ ነክ ያልሆነ ድጋፍ ውሃ፣ መጠለያ፣ ቁሳቁስ፣ protection አሁንም የተለያዩ አጋር አካላት ነው ይሄን ያደረጉት። በሜትሪክ ቶን 9563 በየብስ ትራንስፖርት ተጓጉዟል። ነዳጅ በሊትር 401,029 በ WFP እና በ UNHCR በሚያዝያ ወር ተጓጉዟል በየብስ ትራንስፖርት።
ይሁን እንጂ ወደ ትግራይ ክልል እየገባ ያለው የእርዳታ አቅርቦት ከሚያስፈልገው አንጻር እጅግ አነስተኛ መሆኑን አንዳንድ የእርዳታ ድርጅቶችና ክልሉን በመምራት ላይ የሚገኘው የህወሀት ባለስልጣናት በተደጋጋሚ በመግለጽ ላይ ናቸው። በዚህ ጉዳይ ላይ ባለፈው ሳምንት ለአሜሪካ ድምጽ ማብራሪያ የሰጡት የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ ወደ ትግራይ ክልል እየገባ ያለው እርዳታ እጅግ አነስተኛ መሆኑን ጠቅሰው በዚህም ምክንያት እየደረሰ ስላለው ጉዳት ተናግረዋል።
ባለፉት 9ና 8 9 ወራት ከሐምሌ ጀምሮ ወደዚህ የመጣው የምግብ አቅርቦት ስናይ በጣም ዝቅተኛ ነው። ከ40,000 ሜትሪክ ቶን ወይ ደግሞ ከ400,000 ይብዛ እንበልና ግድ የለም በ maximum ከፍ አድርገን እንውሰደው 500,000። ስለዚህ የአንድ ወር ወይ ደግሞ የአንድ ጊዜ ግማሽ አልደረሰም ማለት ነው። ስለዚህ ይህንን ባለመድረሱ ህዝቡ ላይ ሞት ምንም የተጠበቀ ነው። መታረዝ፣ መራብ የተለመደ ነው። አሁን እንዲህ ያክል ሰው ሞተ ለማለትም ያለን infrastructure የስልክም የሌላም facility እጥረት ስላለ መናገርም እየከበደን ነው። Information ማግኘት እየቸገረን ነው። ስለዚህ የትግራይ ህዝብ እንግዲህ በሀብቱ በንብረቱ ወይ ደግሞ በመንግስት መታገዝ ሲገባው ከዛም አልፎ መንግስት ነው እንግዲህ ይህን ማቅረብ ሲገባው የነበረው እሱ ማቅረቡ ይተውና ለጋሽ ድርጅቶችም ራሱ እናቅርብ ብለው ሀሳብ ሲያቀርቡ ወይ ደግሞ ሀብታቸው ወደዚህ መድበው ሲያሰማሩ ምላሽ እየሰጠ አይደለም። ህዝቡ እየተራበ እየተቸገረ ነው ያለው። በጣም ከፍተኛ ጥላቻም እያሳደረበት ነው። ከዚህም አልፎ የኢትዮጵያ ህዝብ ለምን ዝም አለ የሚልም ቅሬታ አለው።
ጦርነትና ረሃብን በመሸሽ ከትግራይ መፈናቀላቸውን የሚገልጹ በሺዎች የሚቆጠሩ ሰዎች ወደሚገኙባት ሰቆጣ በማቅናት ቪኦኤ ያነጋገራቸው ተፈናቃዮች የሚበላ ምንም ነገር የሌላቸው በመሆኑ መፈናቀላቸውን ተናግረዋል። አንዳንድ አስተያየት ሰጪዎች አማራጭ በማጣት የቤተሰብ አባላትን ትተው ራሳቸውን ለማትረፍ በማሰብ መፈናቀላቸውን ጭምር ነው የሚገልጹት። የእርዳታ ድርጅቶች ያልተገደበ ተደራሽነት እንደተፈቀደላቸው የሚገልጸው የኢትዮጵያ መንግስት በበኩሉ ለእርዳታው አቅርቦት ማነስ በአንድ በኩል የእርዳታ አቅራቢ ድርጅቶችን የአቅርቦት ውስንነት፣ በሌላ በኩል ደግሞ ህወሀትን ተጠያቂ ያደርጋል። በሌላ በኩል ለእርዳታ የተዘጋጀ በቂ የምግብ ክምችት እንዳላቸው የሚገልጹት እንደ ዩኤስአይዲ ያሉ የተራድኦ ድርጅቶች አሁንም ድረስ ለአቅርቦቱ ማነስ መንግስትን ተጠያቂ ያደርጋሉ። በዚህ ጉዳይ ላይ አስተያየታቸውን የጠየቅናቸው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ግን ውንጀላውን አይቀበሉም።
ከሐምሌ ወር ጀምሮ እስከ ግንቦት 1 እንግዲህ ስንት ድርጅቶች ቅድም ብያለሁ፣ በገንዘብ የተሳተፉ፣ በሰብአዊ ድጋፍ የተሳተፉ በሙሉ እያደረጉት ነው። የኢትዮጵያ መንግስትን እያደረገ ያለውን ትብብር ለማጠልሸት የተለያዩ አካላት የሚሰነዝሯቸው አሉታዊ ወሬዎች ግን ተገቢ እንዳልሆነ መግለጽ ፈልጋለሁ። ተገቢ አይደለም። ይሄ ለምን የኢትዮጵያ መንግስት አንድም በአየር ትራንስፖርቱን ፈቅዶ ቅድም የገለጽኩልህ ድርጅቶች እንግዲህ እያጓጓዙ ነው፣ ነዳጅን ጨምሮ መድኃኒት፣ ሌሎችም ምግብና ምግብ ነክ ያልሆኑ ድጋፎች። ይሄ እየሆኑ ባሉበት ሁኔታ ግን በተለያየ መልኩ የሚነገሩት አሉታዊ ነገሮች ሁሉ ረብ የሌላቸው። በሌላኛው ግን ተቃራኒ ቡድን ምን አለ? ትንኮሳው አለ። ትንኮሳው ምንድን ነው? አልደረሰም በማስባል የኢትዮጵያን ገጽታ ለማበላሸት የሚደረግ ጥረት ነው። ከዚያ ውጭ ግን የኢትዮጵያ መንግስት ተባባሪነቱን በየብስም ሆነ በአየር ትራንስፖርት ፍቃዱን እንዲያገኙ በማድረግ እየተሰራ መሆኑን መግለጽ እፈልጋለሁ።
ድርጅቶቹ አሁን ያለምንም ገደብ የፈለጉትን ያክል መጠን ማጓጓዝ ይችላሉ፣ በየብስም በአየርም።
አንድም የሚገታ ነገር የለም በኢትዮጵያ መንግስት። ምናልባትም ጦርነቱን የሚያባብሱ ሌሎች ነገሮች እንዲታገዱ ወይም እንዳያልፉ የሚደረጉት ካልሆነ በስተቀር ቅድም በገለጽኩልህ ከጥሬ ገንዘብ ዝውውር ምግብና እስከ ምግብ ነክ ያልሆኑ ነገሮች ሁሉ በመፍቀድና ሁኔታዎችን በማመቻቸት በኩል የኢትዮጵያ መንግስት እየሰራ ነው።
ወደ ትግራይ ክልል የሚደረገው የእርዳታ አቅርቦት ለማነሱ የፌዴራል መንግስትና ህወሀት ጣታቸውን በሚቀሳሰሩበት በአሁኑ ወቅት ታዲያ ትግራይ ክልል ውስጥ በመቶ ሺዎች የሚቆጠሩ ሰዎች ወደ ከፍተኛ ረሃብ በተጠጋ ሁኔታ ውስጥ እንደሚኖሩ የረድኤት ድርጅቶች ይናገራሉ። በሌላ በኩል በኢትዮጵያ የዓለም ምግብ ፕሮግራም አንድ ቃል አቀባይ ለአሜሪካ ድምጽ ሲናገሩ በአፋርና አማራ ክልል ለሚገኙ የአስቸኳይ ጊዜ ድጋፍ የሚያስፈልጋቸው ሰዎችም የተለያዩ አቅርቦቶች እየተከፋፈሉ መሆኑን ገልጸው በእነዚህ ክልሎች ያለው ተደራሽነት በአንጻራዊነት የተሻለ ስለመሆኑ አመልክተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአርብ ምሽት የአማርኛ ቋንቋ የራዲዮ በቴሌቪዥን ዝግጅታችንን ነው። ወደ ተከታዩ ዘገባችንን እንውሰዳችሁ። የጸጥታ አካላትና የታጠቁ ኃይሎች ከመጠን ያለፈ የኃይል እርምጃ በመጠቀም 11 ሰላማዊ ሰዎችን ገድለዋል፣ በትንሹ 33 ሰዎች ላይ የአካል ጉዳት አድርሰዋል በሚል በኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት የቀረበበት የሶማሌ ክልል ድርጊቱ መፈጸሙን አምኗል። የሶማሌ ክልል ምክትል ፕሬዚዳንት አቶ ኢብራሂም ኦስማን የክልሉ የጸጥታ አካላት ያልተመጣጠነ ኃይል መጠቀማቸውን አረጋግጠዋል። ይሁንና የድርጊቱ ፈጻሚዎች ለሕግ እንዳልቀረቡ የሚገልጸውን የሪፖርቱን ክፍል አስተባብለዋል። ስህተቱን የሰሩትና ሰርተዋል ተብለውም የተጠረጠሩት የፖለቲካ አመራሮችም ሆኑ የጸጥታ ኃይሎች ላይ አስፈላጊው ማጣራት እየተወሰደ ነው ብለዋል። አዲስ ቸኮልና ያነጋገራቸው ዝርዝሩን እንደሚከተለው ያቀርበዋል።
የሶማሌ ክልል መንግስት ምክትል ፕሬዚዳንት አቶ ኢብራሂም ኦስማን በተለይ ለአሜሪካ ድምጽ በሰጡት ቃል የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ላይ እንደተጠቀሰው የክልሉ የጸጥታ አካላት ያልተመጣጠነ ኃይል መጠቀማቸውን አረጋግጠዋል።
ትክክል ነው። ተመጣጣኝ የሆነ እርምጃ አይደለም የተወሰደው። በወቅቱም ነግረናቸዋል ሰብስበን።
የኢሰመኮ የሰብአዊ መብቶች የምርመራና ክትትል ስራ ክፍል regional ዳይሬክተር አቶ ኢማድ አብዱል ፈታህ ትላንትና ስለ ሪፖርቱ ለአሜሪካ ድምጽ ባስረዱበት ወቅት የክልሉ መንግስት ለተጎጂዎቹ ካሳ መስጠቱን ጠቁመው ይሁንና ከካሳው ባሻገር አጥፊዎቹ ለሕግ መቅረብ ነበረባቸው ብለዋል። የክልሉ ምክትል ፕሬዚዳንት አቶ ኢብራሂም በፖለቲካ ተሿሚዎቹም ሆኑ በጸጥታ ኃይሎች ላይ እርምጃ ለመውሰድ ማጣራት መጀመራቸውን በመግለጽ በዚህ ጉዳይ ላይ በኮሚሽኑ የተገለጸውን አስተባብለዋል።
I think ሙሉ መረጃውን ማግኘት ተቻላቸው አልመሰለኝም። ሁለት መሰረታዊ ነገሮችን ሰርተናል። ችግሩ እንደተከሰተ በፓርቲ ደረጃ ያሉ አመራሮችን ከዞን እስከ ወረዳ ድረስ ያሉትን ተገምግመው የችግሩ ባለቤት የሆኑ አካላቶችን በየደረጃው እርምጃ ለመውሰድ አቅጣጫ ተቀምጧል። ስለዚህ ይሄ የግምገማ ሂደቱ already አሁን እየሄደ ነው ያለው። ስለዚህ ወረዳ level ም በዞን level ም በዚህ ችግር ውስጥ ተሳታፊ የነበሩ አካላቶች ካሉ በፓርቲ ዲስፕሊን መሰረት ተገቢውን እርምጃ የሚወሰዱ ናቸው የሚሆኑት።
የጸጥታ ኃይሎቹም ላይ ተመሳሳይ ማጣራት እየተወሰደ መሆኑን የገለጹት አቶ ኢብራሂም ይሁንና የጸጥታ ኃይሎቹ በዚያ ወቅት መገኘታቸው የከፋ አደጋን ያስቀረ ነው ብለዋል።
እዛ አካባቢ በጣም ብዙ ማህበረሰቦች የጎሳ ግጭት በሚመስል መልኩ tension ነበረ በወቅቱ። ስለዚህ እነሱም የደረሳቸው መረጃዎች ይህ ማህበረሰብ በጊዜው ቶሎ ጸጥታ ኃይሎች ባይገቡ እርስ በእርሱ የሚተላለቁበትና ከዚህ የበለጠ damage ሊደርስ የሚችል እንደሆነ በመገመት የጸጥታ ኃይል በጊዜው በወቅቱ እንዲሰማራ ሆኗል። ስለዚህ ይሄን መሰረት ተደርገው አሁን ከችግሩ ከተከሰተ ጀምሮ እኛም የክልሉ የልዩ ኃይል፣ የፖሊስ እንዲሁም ደግሞ በቦታው ያሉ ሌሎች የአካባቢ የጸጥታ ኃይሎችን በተመለከተ ከሁሉም ገለልተኛ የሆነ ኮሚቴ በማቋቋም ጥናት ተደርጎ በጥናቱ መሰረት ተገቢውን እርምጃ የሚወሰድ ይሆናል። ስለዚህ ይሄ ለጎሳ መሪዎቹ ለሁለቱም ነግረናቸዋል።
የመጋቢት 11 እና 12 ጉዳይ በአኮሺ ሁለት ንዑስ ጎሳዎች መካከል ከነበረ ግጭት ጋር ተያያዥነት ስላለው ችግሩን በዘላቂነት ለመፍታትም ሁለቱንም ወገኖች በተናጥል እያናገሩ መሆናቸውን አቶ ኢብራሂም ገልጸዋል።
በዘላቂነት እንዲፈታ ሁለቱ የጎሳ የህብረተሰብ ክፍሎችን ለማወያየት ጥረት ተደርጓል። ስለዚህ በመጀመሪያ ደረጃ በተለይ የሟች ጎሳ አመራርን በአካል በማግኘት የነበረውን ችግር በአጠቃላይ ምን እንደነበረ መነሻውና በቀጣይ በሰላም እንዴት አብሮ መኖር እንደሚቻል ከጎሳ መሪዎቹ ጋር መግባባት ደርሰናል። እሱን ተከትሎ ሌሎች እዛው አብሮ የሚኖሩት ወንድም የሆነው ሌላው ማህበረሰብ የጎሳ አካላትንም ልጅ በተመሳሳይ ለማወያየት እና በዘላቂነት ሁለቱን አገናኝቶ በቀጣይ አብሮነታቸውን ከዚህ በፊት የነበሩ የጋራ እሴቶቻቸውን ከዚህ በፊት አንድ ማህበረሰብም ጭምር የነበሩ ስለሆነ እሱን በቀጣይ እንዲያዳብሩ የጋራ አቋም ተይዟል። ስለዚህ መሰረታዊ ሀሳቡ እሱ ነው።
ኢሰመኮ ትላንትና ባወጣው ሪፖርት መጋቢት 11 ቀን በቦምባስ ከተማ የጎሳ መሪያቸውን ለመምረጥ በተዘጋጁ ነዋሪዎች ላይ የምርጫውን ሂደት እንዲያቋርጡ በጠየቁ የጸጥታ ኃይሎችና ለማቋረጥ ፈቃደኛ ባሉ ነዋሪዎች መካከል የተፈጠረው አለመግባባት 11 ሰዎች በጸጥታ ኃይሎች እንዲገደሉ፣ 33 ላይ ደግሞ የአካል ጉዳት እንዲደርስ መንስኤ መሆኑን እንዲሁም በማግስቱ በሌላ ታጣቂ አንድ ሴት በተጨማሪ መገደሏን በሚመለከት ያወጣውን ዘገባ በትላንትናው ዕለት መዘገባችን ይታወሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የአሜሪካ ድምጽ ራዲዮ ከዋሽንግተን ዲሲ ከሚገኘው ስቱዲዮ የራዲዮ በቴሌቪዥን ዝግጅታችንን ነው እያቀረብንላችሁ የምንገኘው። ወደ ተከታዩ የመጽሔት ዝግጅታችን እናመራለን። ወደ ትግራይ ክልል ነው የምንወስዳችሁ። የትግራይ ክልል አመራሮች በክልሉ የተለያዩ ቦታዎች ከሚገኙ የህብረተሰብ ክፍሎች ጋር ባደረጉት ውይይት ከዚህ በኋላ በሰላማዊ ሁኔታና በድርድር ነገሮች የማይፈቱ ከሆነ የክልሉ ህዝብ ህልውናውን ለማረጋገጥ በጦርነትም ቢሆን ወደዚያው እንደሚያመሩ መስማማታቸውን በክልሉና በክልሉ በስብሰባ የተሳተፉ ነዋሪዎች ገለጹ። ዘገባውን ያደረሰን ሙሉጌታ አጽብሃ ከመቀሌ ነው፣ እንደሚከተለው ይቀርባል።
የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ለአሜሪካ ድምጽ ባለፈው ሳምንት የክልሉ ከፍተኛ ባለስልጣናት የመሩት በየዞኑ ህዝባዊ ውይይት መካሄዱ ተናግረዋል። በውይይቱ ላለፉት 18 ወራት ጦርነቱ ከተጀመረ ወዲህ የህዝቡ አንድነት ምን እንደሚመስል ተወያይተናል በማለት ገልጸዋል። እንዲሁም የክልሉ የውስጥ ሰላምና ደህንነት ማረጋገጥ፣ የውስጥ ኢኮኖሚ ማሳደግ የሚሉ ጉዳዮችም የውይይቱ አካል እንደነበሩ ነው የገለጹት።
በውስጣችን ያሉ ጸጋዎችና በራሳችን የማልማት ስራዎችን እንዴት መፍታት እንችላለን? በዋነኝነት ደግሞ ህዝቡ ራሱ በልቶ እንዲያድር የማድረግ ሂደቱን የከተማ ግብርና ከማጠናከር አኳያ የገጠርም በመስኖም ሆነ የክረምት ስራዎች በተለይም አሁን ወደ ክረምት እየገባን ያለ ነው። ስለዚህ ክረምት ከመግባቱ በፊት ምን ምን አይነት ዝግጅቶች ማድረግ አለበት? ምክንያቱም አሁን የተለያዩ ግብአቶች ማግኘት አንችልም እንደ ባለፈው። ስለዚህ ይህንን ሳይገኙ ሲቀሩ እጃችንና እግራችን አጣጥፈን መቀመጥ የለብንም። የተለያዩ ባህላዊ የሆኑ ግብአቶችን ተጠቅመን ኮምፖስትም የተለያዩ ምርጥ ዘሮችም ካለው ለሌለው በማካፈል ምርትና ምርታማነቱን የሚያጠናክርበት ሂደት እንዴት መፍጠር አለበት ህዝባችን የሚለውን ነገር ማየት ተገቢ ነው ብለን ነው ሰፊ ውይይት ያደረግነው።
በህዝባዊ ውይይቶቹ አርሶ አደሮች፣ ሴቶች፣ ምሁራን፣ ወጣቶችና የመንግስት ሰራተኞች ተሳታፊ እንደነበሩ ተናግረዋል። የክልሉ ባለስልጣናት ለቀጣይ የውጊያ ምዕራፍ በህዝባዊ ውይይቱ ለህዝብ ጥሪ አቅርቧል ተብሎ እየተገለጸ ነው ተብለው የተጠየቁት ወይዘሮ ሊያም ጦርነት ላለፈው 18 ወራት አልቆመም፣ የትግራይ ህዝብም